እንገልሻለን፣ እናጠፋሻለን፣ ላግኝሽ አለቅሽም ምናምን እያላችሁ ዋይ ዋይ የምትሉ ሰዎች ማወቅ ያለባችሁ ነገር እኔን ብታጠፉ እኔን የምትተካ ሌላ የባሰች ጆርዲ ነው የምትመጣው።
ከእኔ በላይ ሰባት፣ ሰባቱን ስታጠፉ ሌላ 70 ምናምን የምትል ምንን ተደግፋ ነው? ምንድን ነው intention ኗ? እንደዚህ ሆና ስትወጣ ለሴቶች ትግል ነው? ምን አይነት የሴቶች ትግል ነው እንደዚህ ሆኖ የሚወጣው? እስቲ
በዓለም ላይ ጠንካራ የ feminism structure ያለው ግን ደግሞ LGBT ን የማይቀበል።
ጠንካራ feminism structure ያለው
ማለት ለምሳሌ አሁን እኔ ልጠራልሽ እችላለሁ። አሁን Nordic countries እነ ስዊድን ምናምን
ማለት ነው። በነገራችን ላይ comprehensive sexuality education ወይም ሁሉን አቀፍ የወሲብ ትምህርት የዚህ አጀንዳ ዋነኛ ማስፈጸሚያ tool ነው።
ሰው ቢገልማ ማን ይቀራል እዚህ ከተማ? ማን ይቀራል? ማን ይቀራል? ማን ይቀራል በዚህ ከተማ? ብቸኝነት ሰው ቢገልማ ማን ይቀራል?
እቺ አርቲስት ሙሉጌታ ጀዋሪ ሚስት ነች። I think ለ audience ም በማሰብ እንዲሁ ለሚያየው ሰው በማሰብ እስቲ ከዚህ እንጀምር። አሁን እቺ በጣም ማለት ጥሩ ሰው ሆና ነው በቃ ልክ ይሄ አሁን ካለው ከወቅታዊ ጉዳዩ ጋር በተያያዘ ለተመልካች አእምሮ በማሰብ እቺ አሁን በቃ መድረክ ላይ ብዙ ሕዝብ በተሰበሰበበት መድረክ ላይ የሴቶች ቅርጽ ውድድር ተብላ የቀረበች ነው። እና በዚህ መልክ ነው አሁን ልክ አሁን አየናት እችን ራቆቷን ምናምን totally almost ራቆቷን ነች። በቃ bikini ያደረገችው ጡት ማስያዣ ጨርሳለች። ከዛ ልክ በዚህ መልክ ይሄን ካየነው በኋላ ብንፈልግም ባንፈልግም unconscious mind ኣችን ውስጥ ታትሟል የዚህ ምስል። ቀስ እያለ አእምሯችን ይሄንን normal ነው የሚያደርገው። በራቆት ሴት ብናይ አሁን normal ነው። ምንም በቃ ከትንሽ ከሆነ ጊዜ በኋላ እችን አሁን አንረሳውም፣ ቁጭ ነው የሚለው። So ልክ እንደዚህ ነው የሚያለማምዱን። ልክ እንደዚህ ራቆት እርቃን ይመጣል፣ ትለምደዋለህ በቃ። እና እኔ ለዛሬም እንዲሁ ለ audience በማሰብ ዘግናኝ የሚያቅለሸልሽ የሆነ ወደ ላይ ወደ ላይ የሚል የሚያስታውቅ issue ነው የምናነሳው እና በዚህ እንጀምር ብዬ ነው። At least እንደዚህ ነው ሰውን ማለማመድ፣ አእምሮን ማለማመድ፣ ቀስ እያልክ ወደምትፈልገው ነገር ለመውሰድ ሰዎችን በዚህ መልክ ለማለማመድ ነው። እቺ እርቃኗን እንደዚህ ትመጣለች። ማን ነው የሚለው እዚህ ጋር ዮናስ body building ይላል። እችን እርቃኗን ያቀርብልናል ማለት ነው። እነዚህን ነገሮች ከወዲሁ ከዚሁ ጋር መግታት ካልተቻለ፣ ከዚህ እዚህ ጋር በቃ ልክ እዚህ ጋር መግታት ካልቻለን፣ እንደ ማህበረሰቡ መጮህ በቃ በደንብ መጮህ ካልተጀመረ ነገ የሚመጣው ማሰብ ነው። ወደ ቀጣይ ወደ ወቅታዊ ወደሆነ ርዕስ እናመራለን።
Name one country በዓለም ላይ የፌሚኒዝም እንቅስቃሴ ጠንካራ ሆኖ LGBTQ ያልተፈቀደበት አንድ ሀገር ጥሪ እስቲ። በዓለም ላይ ጠንካራ የ feminism structure ያለው ግን ደግሞ LGBT ን የማይቀበል።
ጠንካራ feminism structure ያለው
ማለት ለምሳሌ አሁን እኔ ልጠራልሽ እችላለሁ። አሁን Nordic countries እነ ስዊድን ምናምን አሁን በጣም feminism flourish ያደረገባቸው ወይም ደግሞ exercise የሚደረግባቸው ማለት ነው ቦታዎች ናቸው። እንደዚሁ exercise እየተደረገበት ያለ ቦታ ሆኖ ግን LGBTQ access ያላደረገው ወይም ደግሞ ፈቃድ ያልተሰጠበት፣ LGBTQ አብሮ flourish ያላረገበት ቦታ ካለ I'll be happy እሱን ለመስማት።
እሱ የለም። ግን ደግሞ ፌሚኒዝምም ጠንካራ ሳይሆንም LGBTQ flourish ያደረገበትን ሀገር ደግሞ እንትን ልልህ እችላለሁ።
ለምን ይመስልሻል? የት ለምሳሌ?
አሜሪካ። አሜሪካ እኮ ፌሚኒዝም ጠንካራ የሆነ አርባኛ ነች እኮ፣ gender equality ላይ አሜሪካ አርባኛ ነች። ለምሳሌ።
አሜሪካ ትልቅ ሀገር ነው by the way።
አሜሪካ ትልቅ ሀገር ነው።
አሜሪካ ብለን ስናወራ አሁን እንደ ስዊድን፣ ስዊድን ማለት probably አንድ state ም አትሞላም አሜሪካ ውስጥ፣ 50 30 ሚሊዮን ህዝብ እንደዚህ ነገር መሰለኝ፣ data ውን እርግጠኛ አይደለሁም። ግን አሜሪካ ትልቅ ሀገር ነው። አሜሪካን compress አድርገን ነው በስዊድን level ብንለካው ከማንም በላይ መብት የተሰጠበት ልንል እንችላለን።
False balance ለመስራት ትሞክራለች። እሱ በግልጽ እየነገራት ነው። ፌሚኒዝም ባለበት በተቀሰቀሰበትና ከፍ ባለ ደረጃ በተቀነቀነበት ሀገሮች ሁሉ LGBTQ የሚለው የ lesbian community already flourish አድርገዋል አሉ already።
ስለዚህ እኩል ነው። ፌሚኒዝም ማለት equal ነው ከ lesbian community ጋር። ስለዚህ እያረጋገጠላት ነው። በቃ ያለቀ ነገር ነው። እሷም ደግሞ ምን ለማድበስበስ ማደናቆር ስራቸው ነው። ለንግግር አይበቃም እምላችሁ ለዚህ ነው። ይሄ ለንግግር የሚበቃ topic አይደለም እኛ ሀገር ላይ በአጠቃላይ። Fundamentally ግን በሴቶች movement women's right ብሎ ወንድ fundamentally ለሴቶች በመጮህ ረገድ ወንዶች በልጠው የሚጮሁባቸው issue ዎች እኮ አሉ። Real ይሄ ፌሚኒዝም የሚባለው ለሴቶች ጥቃት ይሄ gender based violence ን ብቻ ሆኖ ሴቶች ልክ ከወንዶች እኩል ተጠቃሚ ይሁኑ የሚል የ right movement ቢሆን ኖሮ ወንዶችም ለእናቱም ለሴት ለእህቱም ለማንም ሲል እኮ ወንድ እኮ ተንገብግቦ የሚያወራለት issue የሚፋለጥበት ጉዳይ ነው። ከሴትም በላይ የሚሆኑ ወንዶች እኮ አሉ። በጣም እንትን ብለው ማለት ነው ለማህበረሰብ በቃ እንደዚህ አይነት human right ላይ በጣም የሆነ courage አላቸው ብዙ አሉ በደንብ። ግን ያ totally አይደለም። በቃ እንዲሁ context ኡን እኮ ታየዋለህ። ዝም ብለህ ሁሉ ነገር ላይ ፍትፍት ብሎ ይምጣልኝ እውቀት አያስፈልግም። ይሄን ሴት ለሴት ወንድ ለወንድ አይነት ነገር obviously እያወራች ያለችው ያንን ነው።
እንገልሻለን፣ እናጠፋሻለን፣ ላግኝሽ አለቅሽም ምናምን እያላችሁ ዋይ ዋይ የምትሉ ሰዎች ማወቅ ያለባችሁ ነገር እኔን ብታጠፉ እኔን የምትተካ ሌላ የባሰች ጆርዲ ነው የምትመጣው። ኋላ ያሉ ሴቶች እኔን ራሱ ያስፈሩኛል ነው የምላችሁ። እንኳን እናንተ እኔ ራሱ ሳያቸው ፈራለሁ። ሌላ ሰባት ጆርዲ ነው የሚተካው። እነዛን ሰባት ጆርዲዎች ስታጠፉ ደግሞ 70 ጆርዲዎች።
Feminine energy ወይም የሴታዊነት energy አለን ወይ የሴታ ሴትነትን እኛንን የምናውቀው፣ እሷን በተወሰነ ደረጃ ወንዶች ሊረዷት አይችሉም ያለቻቸው ነገሮች fact ኦች አላቸው ምናምን ስትሉና እሷን ስትጠራጠሩ እሷንም በቃ የሆነ ባለፉት ጊዜያትም ሲደርሱ ከነበሩት ተከታታይ የአንዳንድ የሴቶች ጥቃትም ጋር የተያዙ ነገሮች እሷን ስታዳምጧት ለነበራችሁ፣ ለእሷ ቆማችሁ comment ም like ምንም share ምናምን ስታደርጉ ለነበራችሁ፣ ብቻ ስታዳምጧት ጥብቅናም ለቆማችሁም ጭምር ይህንን ከእኔ በላይ ሰባት ሰባቱን ስታጠፉ ሌላ 70 ምናምን የምትል ምንን ተደግፋ ነው? ምንድን ነው intention ኗ? እንደዚህ ሆና ስትወጣ ለሴቶች ትግል ነው። ምን አይነት የሴቶች ትግል ነው እንደዚህ ሆኖ የሚወጣው? እስቲ ይኸው ላጥ ብላ ነው አይደል? ወደ ውጭ ልክ እንትን የሆነ ነገሮች ሲወሩ ላጥ ብላ ነው የወጣችው። እሱም ብቻ መረጃውን ተውት፣ ትንተናውን እንዳለ NGO ም አጠቃላይ ከ NGO ጋር የተያዘ ተቋማት የሚሰሩ አሉ። አጠቃላይ አሁን ቀጣይ የሚናገር ዶክተር እጋበዛችኋለሁ። ስለ እነሱን በተቋም እንዴት እንደሚሰሩ፣ ቪዲዮቻቸው viral እንዲወጣ፣ ብዙ ተከታይ እንዳላቸው፣ የ lesbian school ጭምር እንዲቋቋም እንትን እንደዛ አይነት night club ኦች እንዳሉ፣ ብዙ ብዙ further የሄዱባቸው በተቋምም individually ም በደንብ እየተሰራበት ያለ እንትን ነው። በዚህ ጋር ተለጥፈሽ እሷ የያዘችው እንትን አለ። በደንብ strategically ነው የሚሰራው። ዝም ብሎ literally የምታወራው አመጣጧ silent ሆኖ ልትመጣ ትችላለች። Women's right፣ human right ምናምን ሊሉ ይችላሉ። የተለያየ ነገር ሊያነሱ reproductive health ምናምን ሊሉ ይችላሉ። የትኛው reproductive health ነው የሚወራው? Real ገብቶናል ወይ? ዝም ብሎ ቋንቋ ስለተወራ ነው? ፌሚኒዝም ስለተባለ ምን እናውቃለን ስለ ፌሚኒዝም እኛ? ምን የትኛው ተወርቶ ነው? ልጅቷ ትክክል ሆና እንኳን ቢሆን፣ የምታወራቸው ነገሮች ትክክል ሆነው ማለት real በቃ ትክክል እንኳን ሆነው እንበል እንደው እና ይሄ ልጁ ትክክል ባይሆን እንኳን፣ የስህተት ነገሮች ቢኖሩት እንኳን፣ ዝም ብለህ ሁኔታውን አይተው ለንግግር የሚበቃ ነገር አለ ወይ? እዚህ fundamentally የምታወራው ነገር ላይ ለሴቶች ቆማ ያደረገችው በእነሱ initiative እንደ ተቋሙ ቆማ ወይ እንደ individually ቆማ ተከራክራ ያሳየችው የሆነ እንትን አለ ወይ? በትክክል concern ኑ ወዴት drive የሚያደርግ ነው የሚለውን እንኳን በደንብ skeleton ኑን big picture ኡን መውሰድ አልቻልንም። እነሱ intention አንድ point ነው የሚፈልጉት። ፌሚኒዝም የሚለውን concept at least ሰዎች ለመዱት። አሁን አንድ ነገር መጣ። ቀጣይ step ከለመዱት ደግሞ የራሳችን ቤተክርስቲያን ይኑረን፣ የራሳችን ጸሎት ቦታ ይኑረን፣ በ community accept ያደርገን መንግስት፣ ያ already አለን ብዙ ነን ምናምን ምናምን ማለት ይጀምራሉ አሉ already በሆነ ደረጃ።
ማለት ነው። በነገራችን ላይ comprehensive sexuality education ወይም ሁሉን አቀፍ የወሲብ ትምህርት የዚህ አጀንዳ ዋነኛ ማስፈጸሚያ tool ነው። እግዚአብሔር ረድቶን ድል ተገኘ፣ curriculum ውስጥ አልገባም። ግን እነዚህ ሰዎች ወይም እነዚህ ድርጅቶች የሚያቆሙ አይደለም። Comprehensive sexuality education የሚባለው ነገር ትምህርት ሚኒስቴር ጋር ብቻ አይደለም፣ ጤና ጥበቃ ጤና ሚኒስቴርም ጋር ትኩረት ሊሰጠው ይገባል። እዛ አካባቢ ስሙ ሊነሳ አይገባም።
ማለት በምን መልክ መሰለ እዛ ደግሞ የሚመጣው? ጤና ጋር ሲመጡ sexual and reproductive health and rights ብለው ይመጣሉ። ወይም SRHR euphemism ወይም ደግሞ አላለን መሸፈኛ ልብስ ሰጥተውት sexual and reproductive health and rights ምን ማለት ነው? ለአዳማጮች sexual rights እና reproductive፣ sexual health and rights፣ reproductive health and rights ማለት ነው። ሁለቱን አንድ ላይ አደባልቀው sexual and reproductive health and rights ብለውታል። ወደ አማርኛ ሲመለስ የወሲባዊ መብቶችና ጤና፣ የተዋልዶ ጤናና መብቶች፣ የወሲባዊ ጤናና መብቶች ተብሎ ነው። ከላይ ስታየው ምንም ክፋት የለውም ቃሉ። ግን ጉግል አድርግ፣ what is the definition of SRHR by the European Union? የ European Union፣ የአውሮፓ ህብረት እንግዲህ ይህንን major donor እሱ ነው አንዱ። እና ምንድን ነው፣ እንዴት ነው define የሚያደርገው፣ ትርጉሙን እንዴት ነው የሚሰጠው ብለህ ሄደህ ብታይ SRHR ን define የሚያደርገው sexual rights ማለት gay rights ማለት የግብረ ሰዶም መብት ማለት፣ sexual health ማለት የግብረ ሰዶማውያንን ጤና ትኩረት ሰጥቶ የሚሰራ ነገር ማለት፣ reproductive health and rights ማለት ደግሞ ውርጃና የውርጃ መብቶች፣ family planning፣ እነዚህ ሁሉ ነገሮችን ያካተተ ነገር ነው። በአጭር ቃል አሁን የምንፈርማቸው ነገሮች እንደ ሀገር፣ እንደ ሚኒስትርም፣ ጤና ሚኒስትርም የሚፈረሙ ነገሮች ውስጥ በተለይ SRHR የሚለው አለ፣ sexual and reproductive health and rights አለ። እና በየትኛው definition ነው እኛ የምንመራው? እሱ ግልጽ ሆኖ መቀመጥ አለበት። ወይ የራሳችን definition መኖር አለበት፣ የራሳችን ትርጉም፣ ወይ ደግሞ ይህን ነገር አውጥተን መጣል አለብን። ምክንያቱም ዛሬ ሲያስፈርሙን አይ እኛ እኮ ትኩረታችን የሴት ልጆች ላይ የሚመጣ ጥቃት ነው ይሉናል። Gender based violence አንዱ SRHR አካል ስለሆነ ነው። ለእኛ የሚገባን የሴት ልጆች ጥቃት ነው። እነሱ ግን gender based violence ሲሉ ምን ማለታቸው ነው? ግብረ ሰዶማውያን ላይ የሚደርስ ጥቃትን አስመልክቶ። እና ስትፈርም already ፈራሚ ነህ። Because የሚፈረሙ ነገሮች ላይ የምንፈርማቸው ነገሮች ምንድን ነው implication ኣቸው፣ ነገ የሚያመጡት መዘዝ ምንድን ነው ተብሎ መጠየቅ ያስፈልጋል። ደግሞም ያው መረጃው አለ፣ open ነው፣ ሁሉ ጋር ነው ያለው። እንግዲህ ይሄንን አይነት ፊርማን ለምን ይፈርማሉ፣ ትውልዱን ለዚህ ነገር ለምንድን ነው አሳልፈው የሚሰጡት የሚለው ጥያቄ መጠየቅ አለበት። በፓርላማችን ይህን መጠየቅ አለበት።
Thank you። በቃ ዶክተር ከሆንክ እንደዚህ ነው ማለት የሆነ እንደዚህ ነው። ምሁር ከሆንክ እንደዚህ የሆነ በዘርፍ ላይ መቆም ነው። በቃ እውነትን ይዘህ መቆም። ምንም ነገር ሊፈርስ ይችላል። Whatever structure ኡ push out አድርጎ ሊያስወጣ ይችላል ምናምን ምናምን፣ ነገር ግን fact ኦቹን ስሟቸው። በቃ እንዲህ ዝም ብለን ሄደን የምንለጠፍበት ነገር አይደለም። አንድ ነገር ማንሳት የምፈልገው በነገራችን ላይ ይሄ አሁን ትልቅ tackle የሚያደርጉት ማድረግ የሚቻለው በሃይማኖት አባቶች እና እንደ መንግስት ደግሞ በመሪዎች ነው። ምክንያቱም direct face የሚያደርገው መጀመሪያ ከላይ ያለውን structure ኡን ነው፣ እንድንገባ ይፈቀድልን ምናምን ፖሊሲ ላይ፣ እንደዚህ አዋጆች ላይ ወይ ዋናው ነገር ላይ ነው የሚመጡት። እንደ ሀገር ሃይማኖት ሰው ነን የምትሉ፣ አጠቃላይ ይሄ social media ላይ እየወጣችሁ የምትለፈልፉ፣ ቲቪው ላይ፣ broadcast ኡ ላይ፣ ምኑ ላይ እየወጣችሁ የምትለፈልፉ፣ እንደዚህ አይነት ነገር ሲኖር ምንድን ነው አሁን ዋናው ነገር እዚህ ቦታ ላይ ነው መገኘት፣ እዚህ ቦታ ላይ ነው። ምንድን ነው ያደረጉት አቡነ ጴጥሮስ? ገዝቱ ህዝቡን ለጣሊያን እንዲገዛ፣ ኢትዮጵያን የሚለውን ነገር ትታችሁ ለሞሰለኒ እንዲገዛ ህዝቡን ገዝቱት፣ ለጣሊያን ሶላቶ እንዲገዛ አሉ። አይደለም ህዝቡን ምድሪቷም ለጣሊያን እንዳትገዛ ብለው እንደዛ ተተልትለው በዛ መልክ ተደብድበው በጥይት ሞቱ፣ መስዋዕት ሆኑ። ህዝባቸውን ግን አላስነኩም። ለህዝቡ ጥንካሬ ሆነው ሌላው ህዝብ እንዲጀግን እንዲጠነክር የምታደርገው በዛ መልክ ነው። አንድ የተሰዋ ይሄ ሁላ ነገር ብዙ ነገር እየመጣ ነው። ይሄ ሁላ ነገር ሲሆን እስቲ የትኛው የሃይማኖት አባት ነው በዛ መልክ እኛን እንደ courage የሚሆን፣ ለህዝቡ courage፣ ለአማኙ ለምዕመናኑ courage የሚሆን ነገር በዚህ ደረጃ ባህል እንደዚህ እስቲ አንድ one mention ማድረግ ይቻላል?
ይሄ የሆነው ከኛ ዝምታና እንቅልፍ የተነሳ እና በክፋት ፊት ዝምታ መተባበር፣ አለመናገር ራሱ መናገር ነው። አለማድረግ ራሱ ማድረግ ነው። አንድ ታዋቂ ሰው እንዳለ እና ዝም ብለን እያየን ልጆቻችን ከዓይናችን ስር እየተወሰዱ ነው። አሁን እዚህ አዲስ አበባ ውስጥ ብዙ ትምህርት ቤቶች ውስጥ ልጆች እየተወሰዱ ነው፣ የ gay club እየተባለ እና ምን ሲሆን ነው የምንነቃው? ይሄ የፖርኖግራፊ ፍሰቱ መቼ ነው የሚቆመው? መቼ ነው የሚቋረጠው? ቴሌኮሙኒኬሽን ይህንን እርምጃ የሚወስደው መቼ ነው? እንደ ሌሎች ሀገራት እኮ በቃ መቆለፍ እኮ ነው።
ሌላ እኮ ነገር አይደለም። ያንን ያደረጉ አሉ አፍሪካ ሀገራት። እኛ ከነሱ የማንማረው ለምንድን ነው? የበለጠ አቅም እያለን እና ልጆቻችን ቀን ተሌት social media ላይ፣ ቲክቶክ ላይ ተጥደው ይሄን መንፈስ ነው እየተላበሱ ያሉት። እና queer ነኝ፣ እንደገና ደግሞ drag queen ነኝ፣ gay ነኝ እያሉ እኮ ብቅ እያሉ ነው። ኢትዮጵያውያን ልጆች ገና በ10ዎቹ ዕድሜ ጾታ ስለመቀየር የሚያስቡ አሉ። ለምን? ያን አጀንዳ አስፈጻሚዎች ተግተው ስለሚሰሩ፣ እኛ ግን ስለተኛን። እና የማን ልጅ ሲደፈር ነው የምንነቃው? ይሄ ጥያቄ አለኝ ሁሌ። ምን ሲሆን ነው የምንነቃው? እና ይሄ ስራ በጦርነት mode ነው መሰራት ያለበት ሁሌ እንደምለው።
በጣም የሰውየው ንግግር perfect ነው። በቃ በጦርነት mood ነው መሰራት ያለበት ከ individuals፣ በተቋማት፣ በሚኒስቴር መስሪያ ቤቶች፣ በመንግስት ደረጃ በደንብ፣ ምክንያቱም እነሱ አይተኙም።